እንዴት ነው ውስጥ ላይ ሆነሽ ስትሰሚው ምን አይነት feeling ኦች ነበሩሽ?
እያለቀስኩ ነበር።
ኧረ ተይ።
እሱ ይሄ ትምህርት ቤት ውስጥ ይፈራ ተማሪ ነው። አየዋለሁ፣ በቃ ደስ ይለኛል፣ ግን አልነግረውም። በጣም ነበር የምፈራው። ሲመታ፣ ሲፎርፍ፣ በአጥር ሲዘል ምናምን በቃ በጣም ነው ነፍሴ የምትጨነቀው። ለምን ይመታል? በቃ ሄጄ ብመታለት። ቲክቶክም ሲመጣ user ነው ስሜ፣ account የለኝም። Live ይላል። ከዛ live ላይ ገብቼ ሳየው ሁሌ የሚቀመጠው 5 5 ሰዓት ላይ፣ አሁን ድጋሚ ሱስ ያዘኝ። 5 ሰዓት ላይ ሁሌ አየዋለሁ live ላይ።
እሱ ማየት።
ተምረሃል እንደዚህ እንደዚህ ስለው ጸጥ ባላየ ከመጨረሻ በጣም ሲያናደኝ እንደውም ተምረሃል፣ እንደዚህ እንደዚህ ትምህርት ቤት የተማርከው በዚህ በኩል ትዘል ነበር፣ እንደዚህ ጫማ የምትለብሰው ምናምን አስታውስኩሽ የሚል text።
አይመልስም።
ከዛ ደስ አለኝ። በጣም እያወራን ስንመጣ በጣም እያፈቀርኩት መጣሁ። በቃ እኔ የዛን ቀን ማታ እኔ እንደወደድኩ ሳታውቀው ቀርታ አይደለም፣ ግን በቃ sorry፣ አይ አሁን ጊዜው አይደለም ማለት ነው። የምር ደነገጥኩኝ። እንደዛ አልጠበቅኩም። በቃ እኔ ለማስፈራራት ነው ያንን ቃል የተጠቀምኩት። እና እቤት ገብቼ በቃ አለቀስኩ። በጣም ምሳ እየበላ text ገባልኝ።
ምን የሚል?
ወድጄሻለሁ፣ የወደፊት ሚስቴ አንቺ ነሽ፣ በጣም ነው የማፈቅርሽ። ብድግ ብዬ ጮህኩ ማለት ነው።
እና በጣም ነው የምወድሽ የኔ ሚስት፣ በጣም ነው የማፈቅርሽ። እግዚአብሔር ይጠብቅልኝ አንቺን።
አሜን። አንተንም እግዚአብሔር ይጠብቅልኝ የኔ ባል።
ወይኔ ሸወድሽኝ ማለት ነው እንጂ።
የእሱ ስራ ነው።
እና እንጀራ
አይ አይደለም፣ በቃ አይደለም። እኔ ካልመጣሁ ብዬ ነው።
እንኳን መጣሽ። ክቡርነቱ።
አረፍ በሉ እባክህ። ስለመጣሽ በጣም እናመሰግናለን።
ክቡርነቱ።
Thank you።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እኔን አታነካኪኝ በሚለው ነው።
እሺ።
ለማንኛውም ስለመጣሽ በጣም እናመሰግናለን። ማለት እንዲህ surprise እንድናደርገው ስለተባበርሽ።
ችግር የለውም።
እንዴት ነው? ጥሩ ነው አይደል?
ቆንጆ።
ተመችቶሃል?
በጣም።
እሺ፣ በተደጋጋሚ ሲል ነበር by the way።
ስትኖር ደስ ይለኛል። አይ baby።
እየጠራት ነበር በተደጋጋሚ፣ እሷ ብትኖር፣ እሷ ብትኖር ኖሮ፣ እሷ አጠገብ ሆኜ ባወራ ምናምን ስትል ነበር።
አንተ ራስህ እኮ እኔ እኮ ጠርጥሬ ያለው ለብቻዬ እንዴት እንደጠራኝ ማለት እንደ ዝናዬ ከእሷ አልፎ ነው ብዬ።
ቅር ብሎኛል እያለኝ ነበር። እኔ ያው ቀድሜ ስላወቅኩኝ ምንም ችግር የለውም ሂድ ምናምን አለ።
ይሁን።
እየደበረኝ ነው አንቺን ጥሎ መሄድ ምናምን እያለ።
ይሁን።
እንዴት ነው ውስጥ ላይ ሆነሽ ስትሰሚው ምን አይነት feeling ኦች ነበሩሽ?
እያለቀስኩ ነበር።
ኧረ ተይ።
አይተውኛል ካሜራ ናቸው።
ወይኔ።
እያለቀስኩ ነበር። እኔ እንጃ አላውቅም፣ ግን አልቻልኩም። የሆነ ሰዓት በቃ እንትን ብዬ ገባሁ ወደ ውስጥ መልሼ።
የሚገርም ነው። ለማንኛውም ይሄ አንተ የተናገርካቸው ላይ አንዳንዱ ቃላቶች ስቱዲዮ 2 ላይ እሷ ቁጭ ብላ እየሰማች ነበር።
እሺ ይሁን። ምን እላለሁ?
ለማንኛውም ወደ እሷ ስንመጣ በጣም በተደጋጋሚ ማለት ብዙዎቻችን መስማት የጓጓነው ነገር አለ። ምክንያቱም ትልቁ character ያለው እሷ ጋር ነው። ስረዳው እንደው መጀመሪያ አንቺን ነበር ማምጣት የነበረብኝ እና ወደሚጣፍጠው እስከዚህ ድረስ ማለት ከዘጠነኛ ክፍል አሁን እስካላችሁበት ድረስ የነበረውን የፍቅር ህይወታችሁን ለመስማት ዝግጁ ነን።
ነኝ፣ ጓጉቻለሁ።
ጓጉተናል። ከመጀመሪያው ሀሳብ ስንጀምር እሱ እንዳለው ከሆነ አንቺ ነሽ ዘጠነኛ ክፍል ላይ በአይንሽ ትወጂው ነበረ ከሚለው ጥያቄ ነው የምንነሳው።
አዎ፣ እቺን በደንብ ተጠየቅ።
ብሎታል። ያው ግን በሴት ሲወራ ያምራል መስለኛል።
Wow፣ በጣም።
እሺ፣ እሱ 10 እያለ እኔ ዘጠነኛ ክፍል ነበርኩኝ እና ወደው ነበር። እንዴት መሰለ፣ የኛ ክፍል ለነሱ የነሱ ፊት ለፊት የኛ ደግሞ መስኮት ነበር እና ከሆነ ጊዜ በኋላ ልክ 9 እንደገባው ከ3 ወር ነው እንደዚህ በደንብ class የሚጀመርበት፣ ከ4 ወር በኋላ በቃ እንደዚህ እረፍት ምናምን አልወጣም። እሱ ይሄ ትምህርት ቤት ውስጥ የሚፈራ ተማሪ ነው። ደግሞ የጨርቆስ ሰፈር ነው። ሰፈር ወደዛ አካባቢ ስለሆነ የሚፈራ በቃ ስንማር ይሄ ልጅ ዱርዬ ነው፣ አርፋጅ ነው፣ የሚፈራ አይነት ሰው አለ አይደለ? አይቀለቀልም። በቃ የሆነ ነገሩ እንትን ይልሃል።
እና አይ እንደዚህ ወይ ዝም ብሎ በረንዳ ላይ ነው የሚቆመው ምናምን፣ ወይ ጓደኞቹ ጋር ቆመው ያወራሉ ምናምን፣ እንደዛ ነገር ነው። እና አየዋለሁ፣ በቃ ደስ ይለኛል። እንዴት ነው ግን አልነግረውም። በጣም ነበር የምፈራው በሰዓቱ፣ ይህች ከዚህ ምናምን የሚለኝ ነበር የሚመስለኝ። እና ደግሞ ይሄ ፍቅር ማለት የዛ ሰዓት እንግዲህ ልጅነትም አለ፣ ወይ ይሄ ፍቅር ምን አይነት ስሜት እንዳለው አላውቅም ነበረ። የሆነ ደስ ይለኛል ሳየው፣ ከዛ ሳጣው ደግሞ ይደብረኛል። እንደዚህ አይነት ነገር ነው የነበረው እና ከዛ ሳልነግረው ምን ሳለው በቃ እሱም ሲመታ ሲፎርፍ በአጥር ሲዘል ምናምን በቃ በጣም ነው ነፍሴ የምትጨነቀው። ለምን ይመታል? በቃ ሄጄ ብመታለት የሆነ በቃ
አትሞክሪው።
ሄጄ ግን በጣም best friend የምላት ልጅ ራሱ አታውቅም። አይዘው
Okay፣ በውስጥሽ ነው።
አዎ፣ በጣም እኮ ብሎታል ቅድም። በጣም ብዙ ተማሪዎች ምናምን በቃ ከኔ ጋር ጓደኛ ለመሆን ምናምን ዘናጭ ነበርኩ። By the way በጣም ባለችኝም ነገር ቢሆን እኔ ስንተኛ ክፍል ሆኜ መሰለህ፣ አምስተኛ ክፍል ሆኜ ከሀረር የመጣሁት፣ የሀረር ልጅ ነኝ። እና አያቴ ጋር መስቀል ፍላወር ነበረ የምኖረው አጎቶቼ ጋር ምናምን። እና በቃ ባለችኝም እንትን በሚያደርጉልኝ ነገር፣ እንትን በሚሉኝ ነገር አጎቴ ነበር በቃ የሚለኝ፣ የሚከታተለኝ፣ የሚያስተምረኝ፣ ልብስም ጫማ ምናምን። እና ያችን ጥብ እያደረኩ ቢሆን በቃ ዩኒፎርሜ አይቆሽሽም። ይሄ እንዴት ነው እንትን እንደዛ እና ተማሪዎች በቃ ከኔ ጋር ጓደኛ ለመሆን ምናምን እንደዚህ እንትን ይላሉ እና በጣም ባላጋድልም ግን በቃ ጥሩ ነገር ነበረኝ ከተማሪዎች ጋር።
ጽድት ያለ በቃ።
እና እንትን ሳልለው ምናምን ወጣ። እኔም 10 ተማርኩኝ እዛ።
ወጣ ማለት?
ሲወጣ ግን በቃ እንደማላገኘው ስለማውቅ እንትን አልኩኝ። እኔ የሆነ የአይን ፍቅር አይደለም ይሄ ማየት ሱስ እኮ ነው አንዳንዴ።
Okay፣ ሱስ ሆነብሽ?
ሱስ ሆኖብኝ ነበር። ከዛ ግን ሲወጣ ይሄ በጣም ይሄ እንትን አልሆንኩም። በቃ ወጣ፣ አይምሮ ያመነዋ በቃ ወጥቷል የሚለው ነገር ስለነበር ዘጠኝን ተማርኩ፣ የ10 ተማርኩኝ። ከዛ የእሱ ጓደኛ በቃ በጣም እንግባባ ነበረ ከእሱ ጓደኛ ጋር፣ የኛ batch ስለሆነ ማለት ነው። ከዛ ወጣ፣ 10 ጨረስኩኝ፣ ኮሌጅ ገባው ምናምን። ተመርቄ ሰራ ነበር የወንዶች ቡቲክ፣ የወንዶች ጫማ መሸጫ ወደ አየር ጤና አካባቢ mother ጋር ገባሁ። እናቴ መጣች ከሀረር ምናምን፣ ወደዛ ቤት ተከራይተን እናቴ ጋር ገባሁኝ እኔ። ከዛ የዛ ሰዓት ቲክቶክ እኔ አልጠቀምም። Social media ላይ ከዚህ በፊትም ብዙ ጊዜ ተናግሬዋለሁ። Social media ላይ ምንም እንትን ነው የሚባል ምንም የምጠቀመው ነገር የለም። ቴሌግራም እና ቲክቶክም ሲመጣ user ነው ስሜ፣ account የለኝም። ምንም የማውቀው ነገር የለም። የዛ ሰዓት ታዋቂ ነው በቃ እሱ።
Famous ነው።
57 ትዝ ይለኛል። 57 follower ነበር፣ 57,000።
Wow።
57።
ከባድ ነው።
አዎ እውነት የዛሬ እንግዲህ ስንት ዓመት ውስጥ እንደመጣ አካባቢ።
በኮሮና ሰሞን ማለት ነው።
አዎ። እዛ lip sync ነበር የሚሰራው፣ ይዘምራል ምናምን ይታወቅ ነበር። ከዛ እዛ የኔ እንደዚህ አብሮ የሚሰሩ ልጆች ያውቁታል፣ የ church ልጆች ናቸው። እዛ ያውቁታል ምናምን፣ ይሄ ልጅ ወፍሮብኛል፣ በጣም አምሮበታል፣ ፀጉሩን ቀለም ተቀብቷል ምናምን አስታውሳለሁ። በቃ የነበረበትን still አውቃለሁ። ሳየው ራሱ የመጀመሪያ ቪዲዮ ሲመጣልኝ እንትን እላለሁ እና ከዛ live ይላል። ከዛ live ላይ ገብቼ ሳየው ኢንጆይ ጋር በቃ ሁሌ የሚቀመጠው 5 5 ሰዓት ላይ፣ አሁን ድጋሚ ሱስ ያዘኝ፣ 5 ሰዓት ላይ ሁሌ አየዋለሁ live ላይ።
እሱ ማየት እሺ።
ምናምን አልመጣም። ከዛ ይሄ ልጅ ታውቂዋለሽ እንዴ? በጣም እንዴ አዎ አውቀዋለሁ አውቀዋለሁ። በቃ እርግጠኛ ነበርኩ፣ ልቤ ነግሮኛል በቃ እንደማውቀው። የሆነ ነገር እጠራጠራለሁ የሆነ ነገር። ከዛ ተምረሃል እንደዚህ እንደዚህ ስለው ጸጥ ባላየ መጨረሻ በጣም ሲያናደኝ እንደውም ተምረሃል እንደዚህ እንደዚህ ትምህርት ቤት የተማርከው በዚህ በኩል ትዘል ነበር፣ እንደዚህ ጫማ የምትለብሰው ምናምን መጻፍ ጀመርክ እንደዚህ እንደዚህ ታደርግ።
አይመልስም።
ከዛ እባክሽ አያውቅሽም ምናምን ትለኛለች። አንድ ነበረች አብራኝ የምትሰራ፣ አያውቅሽም ለምን እንትን ትይዋለሽ ምናምን። ከዛ በቃ user እንደዚህ እንደዚህ ፋይል እያወጣችን ሲል ደስ አለኝ። በቃ እሱ ነው የሚል እንትን። ከዛ ኢንስታግራሜ ላይ ኢንስታግራም inbox አድርጉ። ኢንስታግራም ምን እንደሆነ እራሱ አላውቅም። ምንም በቃ ነገር social media ላይ ደካማ የሚባል አይነት ሰው ነኝ እና ምንም ቲክቶክ ላይ ነበር የስራ ስልኩ። ከዛ የስራ ስልኩን እንትን ስለው ቴሌግራም ላይ አወጣልኝ። Save አድርጌ ስልኩን ስልኬ ላይ ቴሌግራም ላይ አወጣልኝ ማለት ነው። ከዛ ሲያወጣልኝ ጊዜ እዛ ላይ እንትን አልኩት፣ አወራሁት። አወራሁትኝ። ከዛ አላቅሽም ማለት እንዴት ነው አላስታወስኩሽም ነገር አለኝ። ደወልኩለት ከዛና አላስታውስኩሽም ምናምን አለኝ። Okay እሺ በቃ ችግር የለውም ምናምን እና እለያዘኝ። እንዴት አያስታውሰኝም?
እንዴት ይረሳኛል?
እንዴት? ከዛ እሺ ምናምን አለኝ። ከዛ በኋላ ማታ ወደ ስንት ሰዓት መሰለህ ቴሌግራም ላይ 4 ሰዓት ላይ አስታውስኩሽ የሚል text፣
ድምፅ።
አስታውስኩሽ ምናምን የሚል text ገባልኝ ማለት ነው። አስታወስኩኝ። ከዛ ደስ አለኝ። እሱ አላስታወሰኝም by the way።
ሳያስታውስሽ እያለኝ ነው።
አላስታወሰኝም። አስታወስኩሽ ምናምን አለኝ። ከዛ እኔ በቃ ይሄ እንዴት መሰለህ፣ ከዛ በፊት እሱ life ሲገባ ማያቸው ቀናቶች አሉ አይደለ? የበፊቱ ነገርም ተደምሮ ይሄ እንደ አዲስ እንትን እያልኩ መጣሁ።
Okay፣ እንደ አዲስ ያገረሽ የአይን ፍቅሩም ሁሉም ነገር እየመጣ ነው።
እየመጣ ነው። ከዛ በቃ ወይ ጓደኛ ነበረኝ by the way።
የዛን ሰሞን?
ጓደኛ ነበረኝ።
ከባድ ነው።
ግን ይሄ ለትዳር ትዳር እንዴት ነው አሁን በጣም እያወራ ስንመጣ በጣም እያፈቀርኩት መጣሁ። ሳፈቅረው ደግሞ ትክክለኛ ሰው ስለነበረ ነው። አንዳንዴ ውሳኔዎች መወሰን አለብህ በህይወትህ። ዝም ብለህ እንትን አይደለም። ይሄ እድሜ የዕቃቃ እንትን አይደለም፣ የሚሄድ ነገር ነው፣ ሰው የሚያልፍ ነገር ነው። ቁም ነገር ካልሰራህበት ምንም። እኔ አባን በማግኘቴ ነው ትዳርም፣ ከዛ ደግሞ ቁም ነገርም፣ ከዛ የሆነ እንዴት መሰለህ እሱ ጋር ያለ ነገር እና እኔ ጋር ያለ ነገር ሲጣመር ነው ትክክለኛ መስመር እየያዘ የምንመጣው። ገብቷል። እኔ ደግሞ እቤትም ሲያሳድጉኝ እናቴም ስታሳድገኝ ትዳር ላይ የነበራቸው ነገር ጥሩ ነገር ነበር እና ይሄ ዝም ብሎ መንዘላዘል አልፈልግም። Relationship ላይ ብሆን እንደማይቀጥል አውቀው ነበረ። ገባ? ሁሌም የምናገረው ነገር ነበርና ያን ነገር hold አድርጌ ለራሴ time ስለምፈልግ ከዛ ወደ ራሴ ነገር መጣው ምናምን።
መስጠት ጀመርሽ።
ጀለስ ግን አይገባውም።
እንዴት?
በጣም ነበር ያሰቃየኝ።
እንዴት?
በቃ እንትን አይልም፣ like date ስናደርግ ምናምን እንትን ስንል ምናምን በጣም እንደነገረህ ነው ቅድም ሙሉ ብሎታል።
በቃ ምንም መስሚያው ጥጥ ነው።
መስሚያው ጥጥ ነው ምናምን። በጣም 2 ቀን ነበር በሳምንት የሚሰጠኝ፣ እሁድ ከሰዓት እና ሐሙስን ምናምን። ከዛ እኔም ደግሞ የነበርኩበት መስመር ጥሩ አልነበረም። ጓደኞቼም ይሄ አለማዊ ነገር ላይ የነበሩ፣ እኔ church የሚሄድ አይነት ሰው ብሆንም ግን more አለማዊ ነገር ይስበኝ ነበረ እንትን ማለቱ ምናምን ማለት ነውና አይፈልገውም እሱ፣ አየዋለሁ። በጣም ብዙ ጊዜ ፈትኜዋለሁ። በቃ ይሄ ግን እንደዛም ሆኖ መጣ ስል ይሄዳል፣ የሆነ ሄደ ስል ይመጣል። እንደዚህ እንደዚህ ነገር አለብኝ on off።
On off።
በቃ እኔ ስልችት ብሎኝ እንግዲህ 3 ወር አውርተን ነው የተገናኘ ነው ራሱ።
3 ወር በስልክ?
3 ወር አዎ፣ ቴሌግራም ላይ። ስልክ ራሱ በስነ ስርዓት አናወራም። እኔ ምሳ ሰዓት እንግዲህ ምሳ የበላ ነው ምናምን ቤት እደውልልሻለሁ እሺ ምናምን ብሎ ቅስሜ ስብር ነው የሚለው። እንዴ ሴት ልጅ ነኝ በቃ ጊዜ ምናምን የሆነ ነገር እንትን እኔ ደግሞ በጣም እየወደድኩት መጣ። እና በቃ በዛች ሰዓት ነው የምናወራው። ልክ እሱ ጂም ስንት ሰዓት መሰለህ 11 ሰዓት ነው የሚሄደው እና ማታ ስለማናወራ የዛ ሰዓት ነበር ማውራው ተነስቼ ማለት ነው።
ሌሊት ላይ?
ሌሊት ላይ ማለት ነው።
እንዴት ነበር የምትነሺው?
Alarm።
እሱን ለማውራት? Wow።
Alarm ሞላለሁ። በቃ ንቅት እላለሁ። እና ደግሞ እየለመድኩት መጣሁ፣ time ኡን እየለመድኩት መጣሁ ምናምን።
ከዛ እሱን ካወራሽ በኋላ እንቅልፍ ይወስድሻል?
እተኛለሁ። 1 ሰዓት ነው የምናወራው። በደንብ እናወራለን የምናወራውን ነገር ምናምን ዝም ብለን ከዛ ተመልሼ እተኛለሁ።
በብዛት ስለምን ነበር የምታወራው?
አስታውሳለሁ፣ ብዙ ነገር አስታውሳለሁ። እኔ ጠያቂ ነኝ by the way። ጠይቀው ነበር፣ ብዙ ነገሮች ጠይቀው ነበር እና ሁሌ በሚመልስልኝ መልስ ግን በጣም ነበር የምደነቀው። ይሄ ጥንካሬውን ነው ማይበት ምናምን። እንደዚህ date ም ካደረግን በኋላ ቁጭ ብለን በደንብ ስላወራን ስለ እሱም ስላወቅኩ ስለ እኔም ስላወቀ እንትን አላለም። በአንዴ ነበር የሆነ ነገራችን ስለተመሳሰለም ይመስለኛል። ውይ በጣም እኔ እንጃ ባለቤቴን ያወቅኩበት time ለእኔ በቃ በጣም ይሄ ያንዳንዴ ተቀየር ሲልህ እኮ የምር ነው በቃ አይደል? እኔ እንጃ እፈልግ ነበር፣ ይሄ ራሴን ተቀይሬ ማየት እፈልግ ነበር። ከዛ ደግሞ ለራሴ የሰጠሁት እንትን ነበር circle፣ በቃ አንድ ቦታ እዛው ጓደኞች አሉኝ፣ አንድ ቦታ ነው የምሰራው፣ አንድ ቦታ ነው የምኖረው ምናምን። ከዛ ይሄ ወጥቼ ሌላውን ነገር ማየት ፈልጋለሁ። በቃ ገብቶሃል አይደለ?
በዛው ጊዜ ጋር relationship ላይ አንድ suggest የማደርገው ነገር፣ በጣም ብዙ ሰው ምን እንደሚሰማ ልንገርህ። Relationship ላይ እያለ ሰምተህ ከሆነ እኔ አስተካክለዋለሁ፣ እኔ ቀይረዋለሁ something የሆነ የሚባሉ ነገሮች አሉ። አንዳንዴ ከኛ የሚያልፍ ነገር አለ።
እኛ መቀየር የማንችለው ብዙ ነገር አለ የሰው ልጅ ባህሪ ላይ። አሁን relationship ላይ ስታይ፣ ስለ ትዳር ስታስብ ምናምን ስታስብ፣ ሰውን ስታየው መጀመሪያ አንተ ትችላለህ ወይ፣ ወይ ያንን መቋቋም ትችላለህ ወይ ደግሞ ያንን ሰው አንተ ወደምትፈልገው መንገድ ማምጣት ትችላለህ ወይ የሚለውን ነገር በጣም ብዙ ሰው notice አድርጎ ማየት አለበት። አንዳንዴ በቃ እኛ የማይሆን አለ፣ እግዚአብሔር የሚጨመርበት አለ። ገባህ አይደለ? አንዳንዴ ደግሞ በቃ የሆነ እንትን የማይል ነገር አለ፣ የማይለቅ ነገር ሆኖ ወይ ደግሞ አንተ እሱን accept አድርጎ መኖር መቻል አቅም አለ እንዲኖር ይገባል። እና ሁሌ እንደዛ ነው። እና ሳያት አልኩ የመጀመሪያ ጊዜ fully እኔ የምወዳትን እኔ የማስባትን አይነት ሚስት አልነበረችም። ገባህ? የሆነ መንገድ ተላልፈን ነበር። የሆነ መንገድ ያን መንገድ መመለስ ብችል የኔ ያደርጋታለሁ። ያን መንገድ መመለስ ካልቻልኩ ግን ሳየው ያን መንገድ just እኔ ማስተካከል ይችላል ወይና እግዚአብሔር ከሆነ ማስተካከል የምንችላቸው ነገሮች ስለነበሩ ነው በቃ relationship ኣችን ጣፋጭ እየሆነ የሄደው ማለት ነው። እና ለሰው suggest የማደርገው ነገር ምንድን ነው? አንተ መቀየር የማትችለውን ነገር መታገል ያስፈልጋል።
መተው ነው በቃ።
በቃ ለአንተ አዎ፣ ለምን መሰለህ፣ ገብተህ life ውስጥ ትዳር ቀልድ አይደለም።
አላለው።
ዝም ብለህ ገብተህ የምትወጣበት ነገር አይደለም። በቃ ከገባ በሬሳ ሳጥን ነው መውጣት ያለብህ ከዛ ቤት ውስጥ። ስለዚህ እነዚህ ነገሮች notice ማድረግ አለብህ። እኔ እኮ ቀይረዋለሁ ብዬ ነበር የገባሁት ይልና ሰው ይታገላል። እንደዛ መሆን የለበትም ብዬ አስባለሁ።
Wow፣ እንግዲህ አትታገሉ፣ አየት አየት አድርጉ። የሚሆን ከሆነ ይሆናል፣ ማይሆን ከሆነ ደግሞ አይሆንም። እንዴት ነበረ በፍቅር ግንኙነት ውስጥ? I think እሱ እንዳለው ከሆነ የሆነ በተደጋጋሚ ሙከራዎችን አድርገሻል። ሞክረሽ ሞክረሽ ወንድማችን አልገባም ሲል አልገባ ሲለው
አልገባም ማለት
አልገባ ሲለው በቃ የሆነ ውሳኔ እስከ መወሰን ደረጃ ደርሰሻል እና ያንን ውሳኔ እንድትወስኝ ያደረገሽ ምንድን ነው?
ሴት ልጅ ትጎትተኛለች የሚል እንትን ነበረው። በቃ ሴት ልጅ ወደኋላ ታስቀረኛለች። አሁን ትዳር እንዴ እኔ ከ10 ዓመት በኋላ ነው ማገባው ምናምን ሲልህ እኮ ቅስምህ ስብር ይላል። ምክንያቱም ለፍቅር የምትፈልገው ሰው ከዛ ደግሞ አልፎ ትዳር ለትዳር የምታስበው ሰው 10 ዓመት ማለት ሴት ልጅ ነህ፣ እድሜ አለ ምናምን ብዙ ነገር አለ። ገብቶሃል። 10 ዓመት እንደማልጠብቀው አውቃለሁ። በዛ አቋሙ ከሄደ ግን ደግሞ ቅድም እንዳልኩ ነው፣ መስዋዕትነት መክፈል እስካለብኝ ድረስ በቃ እሺ ምናምን ብዬ አየሁት አየሁት አየሁት፣ ግን ምንም በቃ ይሄ እንዳልኩ ነው፣ on off ነው የሚሆነው።
ወፍ የለም።
በቃ ወደደኝ ስል የሆነ ሰዓት ተቀይሮ አገኘዋለሁ። ከዛ ደግሞ እሺ ብዬ ደግሞ እኔ ሸሸት ስል የሆነ ነገር ይመጣል፣ የሆነ ነገር የሆነ feeling ታይበታለህ። በቃ እኔ ደግሞ የስጦታ ሰው ነኝ። ስጦታ በመስጠት አምናለሁ። By the way ይሄ የኔ ደግሞ ለሱ ትክክለኛ ማንነቴ ነው እንትን ያልኩት። ምንም ይሄ አንዳንዴ እኮ ለመጀንጀን ለመጀናጀን ምናምን ይሄ relationship ሲጀምር ብዙ ነገሮችን እንትን እያልክ አይደል የምትመጣው። እንደዛ አልነበረም። በቃ ከሆነ ይሆናል፣ ካልሆነ አይሆንም። ግን በትክክለኛ ማንነቴ ነበር። እሱም ይመስለኛል ይሄ ትክክለኛ ፍቅር ውስጥ እንድንገባ ያደረገን። ምንም ይሄ አለመዋሸቴ ሌላ እንትን አለ። አሁን ሰው በተቀራረብኩ ቁጥር ይሄ ነው እንደ ማንነቱ እስክትል ድረስ የሚቀየር ማንነት ሊኖረው ይችላል። ያ ነገር አልነበረም ሁለታችንም ጋር። በቃ ይሄ በጣም ተቀራረብን፣ በጣም ግልጽ ነን። ስንገናኝ በጣም በግልጽ ነው የምናወራው። በቤት ውስጥ ያለውን ነገር ነግረዋለሁ፣ እሱም ጋር እንደዛው። ያ ነገራችን እኩል ተገጣጠምና በቃ ወደፊት እንድንሮጥ አደረገን እና የስራ ሰው መሆኑ፣ ከዛ ደግሞ መቀየር የሚፈልግ አይነት ሰው መሆኑ፣ 10 ዓመት በ10 ዓመት ውስጥ ብዙ የሚያሳካቸው ነገሮች እንዳሉ ማወቄ ለእኔ ረዳኝ። ገባ? Okay፣ እንደዚህ በቃ እኔም ደግሞ ማሳየት የፈልገው ነገር ነበር። ሴት ልጅ መጎተት ማለት እንደማጎትት፣ አብሮ መስራት እንደሚቻል፣ አብሮ ማደግ እንደሚቻል ገባ? የሆነ ነገር even ካፌ ቁጭ ስንል ምናምን እንዲሁም ከዚህ በፊት ሚዲያ አንድ ሚዲያ ላይ share አደርግ ነበር ምናምን ስል ሰው የተረዳው በሌላ መንገድ ነው። Okay፣ ቤት ኪራይም share አድርጌ ችግር አለ የቤት ኪራይም share ባደርግ? By the way ይሄ ምንም ባልህን ማገዝ ፍቅረኛህን ማገዝ ነው። እኔ በደከምኩ ሰዓት እሱ ያግዘኝ ነበር፣ በደንብ ያግዘኝ ነበር። የታክሲ ስጠኝ ወይ ላክልኝ ለው ነበር። ገባ አይደለ? ይሄ ምንም መደባበቅ አልነበረንም በሰዓቱ። ሳገኝ ደግሞ tip ካገኘው ስራም ደህና ከሰራው የደሞዝ ቀን ምናምን እና ወስጄ ምናምን በተቻለኝ መጠን share ለማድረግ፣ ምክንያቱም ወንዶች አይምሯቸው ላይ ይሄ በቃ እኛ ስንሮጥ ሴት ልጅ ወደኋላ ትስቀረናለች የሚለውን ነገር ስለማልፈልገው ብቻ share አድርጋለሁ። ገባ? ያለኝ ነገር okay። ትዳር ላይ ሲገባ ይሄ ነገር ይቀጥላል። Share ማድረጉ ገባ። አንተ እሱ የቤት ኪራይ ሰርቶ የቤት ኪራይ ከከፈለ አንተ ያስቤዛ ብትችል ምንም ችግር የለም። እንደውም እያደግክ ትሄዳለህ። ነገር save ያደርጋል። አንተ ስታግዘው እሱ save ያደርጋል ምናምን። ትዳር የሚመሰረተው እንደዛ ነው። የመጨረሻ ጊዜ በቃ የወሰንኩት የልደቱ ቀን ነበር። አይ በቃ እንትን አልልም፣ በቃ ይሄ ቆይ ገና ነኝ እያለ ስለሆነ እንዴ ለምን time እንትን እላለሁ፣ በቃ እነግረዋለሁ። ከዛ ደግሞ ስጦታ ሰጥቼው፣ ቆንጆ ስጦታ ሰጥቼው መለያየት የምፈልገው እሱ ጋር የሆነ እኔን ጥሩ ወደፊት እንኳን እንትን ባንል፣ እዛ ጋር ብናቆም፣ ወደፊት እኔ ሲያስበኝ ውይ እንደዚህ እንደዚህ እኮ ጥሩ ነገር ነበረ እንዲል ነው የምፈልገው። ስንገናኝ ምንም በቃ እራት እንብላ ብቻ ነበር ያልኩት። እራት በላን። ከዛ የ gift ሰዓት ደረሰና gift ኡ ምናምን ሰጠሁት። አልጠበቀም ነበር። ትንሽ
ልደቴ ማንም ሰው surprise አድርጎኝ እንደማያውቅ፣ ማለት የልደቴ ቀን እናቴ ብቻ ስጦታ መሰጠኝ ከልጅነቴ ጀምሮ surprise የምታደርገኝ እሷ ብቻ ነበር። Next እሷ ናት surprise ያደረገች።
እና gift ሰጠሁትኝ ምናምን። በቃ እኔ የዛን ቀን ማታ ነገር ምንድን ነው የምታስበው? እኔ እንደወደድኩ ሳታውቀው ቀርታ አይደለም። ከዛ እሺ አለኝ። እሺ በቃ እንግዲህ ምናምን አይነት ነገር ሲል እኔ ምር ደነገጥኩኝ። እንደዛ አልጠበቅኩም። በቃ እኔ ለማስፈራራት ነው ያንን ቃል የተጠቀምኩት። አይ ምናምን የሚል መስሎኝ ማለት ነው። በጣም ነው በቃ እንደዛን ቀን አዝኜ አላውቅም። ከዛ እሺ ያልኩት በቃ thank you ለነበረን ጊዜ፣ ጥሩ ሰው ነህ። ከዛ ምንድን ነው ያለኝ ትዝ ይለኛል። ጥሩ ጊዜያቶች አሳልፈናል። በጣም ጥሩ ልጅ ነሽ። ባላጣሽ ደስ ይለኝ ነበረ። እውነት ባላጣሽ ደስ ይለኝ ነበረ እና ግን በቃ sorry አሁን ጊዜው አይደለም አለኝ ማለት ነው። ይሄን ሁላ ያቃጠልኩት በጣም ተናደድኩ፣ በራሴም ተናደድኩ። ከዛም ደግሞ ይሁን ምናምን ብዬ እና እቤት ገብቼ በቃ አለቀስኩ። በጣም። እናቴ ታውቃለች። በቃ እናቴ ታውቅ ነበር፣ ጓደኛዬ ናት by the way እናቴ። እና በቃ አለች ነገም ህይወት ይቀጥላል ምናምን አለች። ትንሽ እንትን አልኩኝ ምናምን። ከዛ በነጋታው በቃ ህይወት ይቀጥላል ብዬ ወደ ስራ ገባሁ። 5 ሰዓት ከምናምን ምሳ እየበላ text ገባልኝ።
ምን የሚል?
ምንድን ነው የሚለው መሰለህ? መጀመሪያ profile የተደረግኩት profile አንድ ሶስት ፎቶ profile ተደርጌያለሁ። አብረን የተነሳ ነው ብቻዬን እና የሆነ እንትን የሆነ ቦታ ተቀምጠን ምናምን ያለውን ቪዲዮ ነገር። ከዛ በቃ ወድጄሻለሁ እና አንዳንድ መስተካከል ያለባቸው ነገሮች አሉ፣ ግን እሱን አብረን ማስተካከል እንችላለን እና የወደፊት ሚስቴ አንቺ ነሽ። በጣም ነው ማፈቅርሽ፣ ለትዕግስትሽ፣ ለታጋሽነትሽ ምናምን ብቻ ብዙ text ነው፣ ብዙ እንትን አለ message ነበረ እና
እሱም እያየ ነው።
ከባድ ነው።
የልጆቼ እናቴ እኔ ጣፋጭ ጣፋጭ ነበር የሚለኝ። እና የኔ ጣፋጭ የልጆቼ እናት በጣም ማፈቅርሽ፣ አንቺ ልዩ ሴት ነሽ፣ ልኬ ነሽ፣ ሁሌ ነው የሚለኝ። By the way ልኬ ነሽ፣ ፈጣሪ አንቺን ስለሰጠኝ በጣም ነው የማመሰግነው እና ከዚህ በኋላ ያሉትን ቀሪ ጊዜያቶች ከኔ ጋር ትሆኛለሽ ብሎ እንደው መጨረሻ ላይ ጥያቄ ምልክት አለቻት። እኔ ምሳ የበላው ነበር። እኔ ብድግ አልኩና ቆጭ አልኩ። ብድግ ብዬ ጮህኩ ማለት ነው። እግዚአብሔር ጮህኩ። ከዛ ምንም አላልኩትም። ዛሬ ማታ እንገናኝ ብዬ ጻፍኩለት። ምንም በቃ ሌላ ቃል የለኝም። እሺ ምን ምንም አላልኩትም። በቃ ዛሬ ማታ እንገናኝ። ደግሞ ሐሙስ ቀን ነበር by the way፣ ትዝ ይለኛል ቀኑ ሐሙስ ቀን ነበር። ከዛ እሺ ያለኝ መቶ ነው እንደውም የወሰደኝ ስራ ቦታ። ይገርምሃል። አድርጎት አያውቅም፣ አይመጣም። እኔ ነኝ የሚሄደው። መኪና አለው ምናምን፣ ግን እኔ ነኝ የሚሄደው። መቶ ወሰደኝ። የዛን ቀን በቃ በጣም ኬክ በላን። ኬክ በላን፣ ቢሎስ ኬክ በላን ምናምን። ከዛ ብዙ አልቆየም፣ እንደውም 15 ቀን ነው አልቆየንም። Promise አደረገልኝ። Promise means የብር በቃ እና በጣም ነገሮች ይሄ ከሱ የማልጠብቃቸው ግን የምፈልጋቸው ነገሮች መሆን ጀመሩ ማለት ነው። በቃ ይሄ መቶ ከዛ በኋላ ሲመጣ ስጦታ ነው ያመጣልኛል፣ ቸኮሌት፣ አበባ። የት ነበር ይሄ ልጅ ማለት የማላውቀው ዓለም፣ ይሄ ጭራሽ ልተወው የማላስበው ዓለም የለም፣ ሌላ ዓለም ውስጥ ነበር የከተተኝ ማለት ነው። ቀሚስ ያመጣልኛል ምናምን ስጦታ። ከዛ እየመጣው ነው የኔ ፍቅር ምናምን፣ እሺ ምሳ እንዳቤ እሺ ይልሽ የመጣው ነው ምሳ takeaway ይመጣልኛል።
የምሰራበት ቦታ በቃ የሆነ የለም፣ እኔ እንጃ እስቲ ይሰማኛል ያ ስሜት፣ በቃ የሆነ ተለየብኝ ማለት ከማውቀው ሰው በጣም በጣም የሚንከባከብ ምናምን። እንዴት ለዚህ ሰው አትለወጥም? እንዴት ለዚህ ሰው ብዙ ነገር አትተው? ቀላል እስተካከላለሁ። ከዛ ወደ church መሄድ ጀመርኩ ምናምን፣ በቃ እየወደድኩት መጣሁ ይሄኛውን ህይወቴ። ከዛ መጀመሪያ ያደረገው ነገር ስራ ቦታ እንድለቅ ነበር። በቃ ይሄ የተመቻቸው ነገር ደግሞ እንትን ማለት አለብሽ እና የሆነ ትልቅ ድርጅት ነበረ እና እንትን sales ስራ ወጥቶ እዛ ሄድኩና በጣም ነበር የሚያስፈራው። በቃ ብዙ ዕቃ ነው ያለው፣ sales ነው የምትሆነው እዛ፣ እያንዳንዱ ዋጋ መቻል አለብህ ምናምን። የ30 ደቂቃ ፈተና የሚፈትኑ እዛው አንዴ ይነግሩሃል። ከዛ እንትን ይላል። ደወልኩለት፣ በቃ confidence ብቻ አይኖርሽ፣ ምንም እንትን confidence ብቻ አይኖርሽ ምናምን አለኝ። ደግሞ ይሄ እንትኔም ነው፣ እኔ ይሄ ከሰው ጋር መግባባት፣ ማውራት፣ ሰውን ማሳመን አለ ውስጤ እንደዛ አይነት ነገርና ከዛ ተፈተንኩ፣ አለፍኩ፣ ተቀጠርኩ። እዛ ቆንጆ ደሞዝ ኖረኝ።
Sales ሆንሽ ማለት?
Sales ሆንኩኝ ማለት ነው። ትልቅ ፈርኒቸር ቤት ነው። እዛ sales ሆንኩኝ። ስራ ቀየርኩ ምናምን፣ በቃ የሰፈር ሰው እንዴት ነው የምንጠባረር? በቃ ተቀየርኩባቸው። ያቺ እዛ ሰፈር የምትበዛዋለች ምናምን የለም። በቃ መቆጠብ ጀመርኩ ምናምን፣ አላወራም ራሱ፣ ራሴን እየገነባው እያስተካከልኩ እንደሚፈልጋት አይነት ሰው እየሆንኩ መጣሁ። ገባ። ከዛ ደግሞ እንዳልኩ confidence ኤ ላይ ደግሞ መስራት ጀመረ። እኔ ስደክም እሱ ሲያበረታኝ፣ እሱ ሲደክም እንደዚህ እንደዚህ እያልን ቤታችንን እየሰራን ነው እንግዲህ አሁን ላይ የቆምነው።
አንድ እንደ ሀሳብ አሁን ላይ ላሉ፣ በተለይ አሁን ላይ ብዙዎች ወደ ትዳር መግባት የሚፈልጉ አሉ፣ ትዳር ውስጥ ያሉ አሉ፣ ከትዳራቸውም ደግሞ የተፋቱ አሉ። ለእነዚህ ሰዎች የሚሆን መልእክት ካላችሁ፣ ትዳር ሊገቡ ላሰቡ፣ ትዳር ላይ ላሉ፣ ለተፋቱ፣ ለእነሱ መልእክት ብታስተላልፉ በዚሁ አጋጣሚ ደስ የሚል ፍቅር ስላየው ነው።
ምን ያው መጀመሪያ ሊያገቡ ላሉ፣ ለተፋቱ ምናምን the first መጀመሪያ requirement ኡ ትዳር ገና ስትገባ መፋታት የሚባል issue መኖር የለበትም። Mind ልገባ ስል ካልተመቸችኝ ትቼ እወጣለሁ፣ ካልሆነኝ እፋታለሁ ብለህ መግባት የለብህም። ይሄ ሀሳብ ካለክ ምንም
ባትገባ ነው የሚሻለው።
ለምን መውጣት አይቀርም። አይምሮ ካዘጋጅተዋል። የሆነ ነገር ስኮሽ ሲል መውጣት ትችላለህ ይነግራል። መውጣት ትችላለህ ይላል። አዲስ ደግሞ ለመጋባት የሚያስቡ ሰዎች ካሉ፣ እጮኛሞች ካሉ መፍራት የለባቸውም ብዬ አስባለሁ። ምን መሰለህ፣ አንደኛ trust ነው። በቃ አሁን ትዳር አሁን ብዙ ሰው እድሜ matter የሚያደርግ ይመስለዋል። እንደኔ አስተሳሰብ እድሜ matter አያደርግም። እምልህ በጣም ስለተለክ ለትዳር ብቁ ነህ ማለት አይደለም። በጣም ስላነስክ ደግሞ ለትዳር ብቁ አይደለም ማለት አይደለም። Life maturity ወሳኝ ነገር ነው ለምንም ነገር። አንድ ሰው mature አድርጌያለሁ ብሎ የሚያስብ፣ handle ማድረግ የሚችል፣ ነገሮችን ማገናዘብ መቻል የሚችልበት አቅም ላይ ከሆነ ማግባት ይችላል ብዬ አስባለሁ። ባለህ ነገር፣ ባለህ እውቀት፣ አንተ እውቀት አውቄያለሁ ብለህ mature ሆኛለሁ ብለህ የምታስብ ከሆነ ትዳር ላይ መግባት ጥሩ ነው። ትዳር ደግሞ የእግዚአብሔር ስጦታ ነው። ከላይ የተሰጠን ስጦታችን ስለሆነ በረከት ነው ማለት ነው። በረከትህን ደግሞ በጊዜ እንደውም በጊዜ ብታፍስ በደንብ ብዙ ታጭዳለህ።
Wow፣ ደስ ይላል።
አይመስልህም? በደንብ ብዙ ማጨድ ትችላለህ።
በሚገባ።
አዎ፣ ደግሞ ከአንድ ሁለት ይሻላል ብርቱ። ሴቶች ደግሞ አልኩ አሁን ሁለት አይነት ጾታ ነው። አሁን የሁለት አይነት ጾታ ደግሞ በጣም የተለያየ ነው ከምታስበው በላይ። አንተ መቼም የማታውቃቸው፣ በቃ የማታውቃቸው ፍጥረቶች ናቸው። እና ደግሞ እኛ ማሰብ የማንችለውን ነገር ሁሉ ማሰብ ይችላል። በህይወት አቅጣጫ ስትሄድ አንተ እየመራህ ከሆነ በቃ በስርዓት lead የምታደርግሃለች ከኋላ፣ ሁሉንም መንገዶች አጥርታ የምታይ፣ አንተ ከምታይበት አንጻር በሰባት አቅጣጫ የምታይ ሚስት ካለ በቃ you are successful ማለት ምንም እንትን አትልም። እና ትዳር በጣም በረከት ነው። አዲስ ለሚጋቡ ሰዎች በጣም ማግባት አለባቸው። The second thing ደግሞ እንዳያቆዩ፣ በቃ አሁን ትዳር ውስጥ ያሉ ሰዎች ጸብ ማቆየት የለባቸው። አንደኛ ኩርፊያ ምናምን ማደር የለበትም ብያለሁ። The second ደግሞ ማንም ሰው ጣልቃ መግባት የለበትም።
Wow፣ የሚገርም ነው። ብዙ ነገር እየተማራችሁ እንደሆነ አልጠራጠርም። እሺ አንቺስ?
ያው አንድ ነው ሀሳባችን፣ አብዛኛውን ሀሳባችን አንድ ነው። ብዙ ነገርም ብሎታል። ግን እኔ ማለት የምፈልገው አዲስ ለሚጋቡ ባለትዳሮች እንግዲህ ትዳር ትምህርት ቤት ነው በራሱ፣ ህይወትን ያስተምርሃል። መውጣት አለ፣ መውረድ አለ። ትዳር ደግሞ ስትገባ ራሱ እኮ፣ ስትጋባ ራሱ እኮ ቃል ኪዳኑ ላይ በድክመቱ ላትተው፣ በድክመቷ ላትተዋት፣ በህመሟ ላትተዋት፣ ታስታምማት የሆን ነገር ጥለህ ነው የምትመጣው አይደለም። ስለዚህ የሆን ነገር ተፈጠረ ብለህ መሄድን ካሰብክ ያ ትዳር ሊሆን አይችልም። ገባህ? እፍን አድርገኸው እዛ፣ ከዛ ደግሞ በርከክ እያልክ እየጸለይክ ለፈጣሪ እየሰጠህ ነው የሚመሰረተው ትዳር። ቆንጆ ትዳር የሚሆነው እኮ አብሮ በማደግ ነው፣ አብሮ በመስራት ነው። ስለዚህ ምንም አሁን ላይ ያሉ ትዳሮች እኔ በማውቃቸው በትንሹ ከታዘብኳቸው እንዳልኩ ማለት ነው የሆነ የተሟላ ነገር ውስጥ መግባት ይፈልጋል። አብሮ መስራትን አብሮ ማምጣትን አይደለም አለ። እንደዚህ አይነትም ትዳር አለ። ያ ትዳር ካየኸው በጣም success ነው። ገባ? ይሄ ሁለቱም እያቋቋሙት የመጡት ትዳር ስለሆነ አይከብዳቸውም። የሆነ ሰዓት እንኳን fail ቢያደርግ ብዙ ነገር መልሶ ለመስራት አይከብዳቸውም ከስር ስለመጣ ማለት ነው። አብዛኛውን ሰው ትዳር መፍረስ ወይም ደግሞ ለትዳር መፍራት ይሄ እንትኑ ይመስለኛል። አሁን ያለው ይሄ የኑሮ ውድነትም እንዲ አሁን አግብቼ ለምን አታገባም ምናምን ስትል እንዲ አሁን አግብቼ አንድ ጫማ እንደዚህ በሆነበት፣ አንድ እንትን እንደዚህ በሆነበት ምናምን ነው። እንደዛ አይደለም። በቃ መስራት ከቻልክ ትዳር የራሱ በረከት አለው። ገባ? በበረከት የሚመጣ ነገር ነው። እኔ እንደውም ከራሴ ልምከራቸው። ትዳርን ስናስብ እንደነገረ ነው ቅድም እሱ አንድ ፍራሽ እና አንድ እንትን ያለው ገባ። እዛ ቤት ውስጥ ግን እንኖራለን፣ እዛ ቤት ውስጥ እንቀራለን ማለት አልነበረም። ገባ? እሱን ሳምነው ነገ ላይ ሰርተን፣ ወጣቶች ነን፣ ነገ ላይ ሰርተን እንደምንቀየር አቅ ነበረ። እየሰራው እቁብ እየገባው ምናምን የቤት እቃ ትንንሽ እቃዎች ስገዛ፣ ከዛ ደግሞ እሱ okay እያለ ቲቪ ምናምን ሲገዛ ገባ። ያችን ቤታችንን ቅድም ቲክቶክ ላይ ቪዲዮ እያሳየውህ ነበር። ያችን ቤታችን እዛ ሆና ጠበበችን፣ በቃ እያሟላንባት ማለት ነው። ከዛ ደግሞ የሆነ
ያቺ እንደውም ለእንትን ማትመጫ ቡና ለመቅዳት እንዲህ ብለሽ
ቡና ለመቅዳት አስገባላቸው መሀል ላይ።
ቤተሰቦች እንዲህ ብለህ ለመቅዳት ታዩታላችሁ። እና እንደውም እኔ ያንን ህይወት እንደውም በደንብ ብትነግሩኝ፣ ማለት አላወራነውም እና ያንን ህይወት እስኪ እንዴት ነበረ፣ ማለት አብራችሁ መኖር ስትጀምሩ ምን አይነት ህይወት ነበረ? አጀማመሩ እንዴት ነበረ? እና ምን አይነት ጉዞ ነው በህይወታችሁ እየተጓዛችሁ እየተጓዛችሁ እዚህ የደረሳችሁት የሚለውንም ቀጣይ እሱን ብታወሪ።
እንዴት መሰለህ፣ በጣም ከባድ ነው። በነገር ላይ ከባድ ነበር። ይሄ ቀላል አይደለም። ማለት ትንሿ ነገር ትፈትንሃለች። ምልህ ገብቶሃል። ይሄ እንትን አይደለም፣ በአንድ የሚመጣ ነገር አይደለም። በጣም የሚፈትን ነገር አለው። ጓደኛሞች ሆነን ስንቆይ ደግሞ እኛ በ church ም ዙሪያ ያሉ ሰዎች አብረን ይመስላል by the way ቲክቶክ እንሰራ ነበረ። ይሄ በስንቱ sitcom እንደዚህ እንትኖችን ስንሰራ እሱ ቤት ነበረ የምንቀርጸው እና እኔ ምን አደርጋለሁ መሰለ፣ ፈርኒቸር ቤት ነበረ መሰራው አላልኩም? እና በወር በወር እንዲቆረጥ አድርጌ የተወሰኑ የፈርኒቸር እቃዎች ወሰድኩኝ። ከሶፋ ውጪ አልጋ፣ እንግዲህ አንድ ፍራሽ ነበረ። ከዛ አልጋ፣ ከዛ በወር በወር ሁለታችንም እያዋጣን 4,000 ብር፣ ከኔ 2,000 ብር ከሱ 2,000 ብር፣ 4,000 ብር ከፍላለሁ በወር ማለት ነው። ከዛ ፈርኒቸር አስገባለሁ። ገባ? በቃ እዛ ቤት አይደለም ግን አሟልተን ደግሞ ሌላ ቤት ለመቀየር ማለት ነው። ከዛ አንድ የተከራየንበት ቤት ትንሿ ቤት ጠባን፣ እዛው ሲለቀቅ ትልቅ ቤት ገባን ማለት ነው። በቃ እዛ ደግሞ እሱ ቲቪ ሲያመጣ ምን ሲል ያ ቤት እየሞላ ሲመጣ ምን እያልን እየሞቀ እየሞቀ መጣ ማለት ነው። የምርም ይሄ ለምን በቃ አይበቃንም፣ ለምን አንጋባም? ምክንያቱም እንደዚህ መስራት ከቻለን ለምን ወደ ትዳር ደግሞ አንመጣም የሚለው ነገር መጣ ማለት ነው። ስናስበው በጣም ወጪ አለው። ቬሎ የራሱን የቻለ ወጪ ነው። ሱፍ የራሱን የቻለ ወጪ ነው ምናምን ገባ። በቃ ቆይ ደግሞ ትንሽ እንስራ የሚለው ነገር መጣ ማለት ነው። ከዛ በድፍረት ነው አይደለ የትልቅ ቤት ተከራየ ነው።
አዎ፣ ማለት supportive ነገር የለንም። ማንንም ዞር ብለን የምንጠይቀው ሰው ስለሌለ ማንንም አልጠየቅንም እና ባለ ነገር በራሳችን ነው ስንጥር የነበረው። ዋናው ደግሞ ሰው ማወቅ ያለበት ነገር ራሱ ከጣረ ማምጣት እንደሚችል፣ ሰው ከጣረ ማለት ነው። በቃ አንድ ላይ የተጋገዝን ቤታችንን ለመስራት ሞከርን። አንድ ላይ በቃ የጀመርነውን ቤት ሰራ ነው እንዳየው ቪዲዮ ላይ። በቃ ከዛ ጀምረን ምንም የሆነ ይሄ ታላቅ big deal ሆኖ አይደለም። ገና በጣም ብዙ ታሪክ አለን ከዚህ በኋላ in future ገና ብዙ የምንሰራቸው miracle ኦች አሉ። በጣም ብዙ የምንሰራቸው ትልልቅ ነገሮች አሉ። እቺ ታሪክ ሆነ አይደለም፣ ግን በቃ አለ አይደል፣ ሰው በትንሽ ነው የሚማረው። በቃ ባለህ ነገር፣ ባለን ህይወት የተማርነው ነገር አብረን ከሆነ ምንም ማድረግ እንደምንችል፣ በቃ ያለን stage ያለፍንበትን stage በቃ በጣም አብረን ሆነን አንድ ላይ ከሆነን ከተሳሰብን ምንም ማድረግ እንደምንችል፣ ዛሬ ቤታችን ስንመጣ አናፍርም። ቤታችን ደስ ብሎ ነው ሰው የምንቀበለው። ገባህ? ይህን እድል ሰጠን እግዚአብሔር አብረን እንድንሆን። ሁሉም ሰው አብሮ ከሰራ ማደግ ይችላል። በጣም ትልቁ ነገሩ በቃ ማደግ ይችላል።
እግዚአብሔር
ዋናው ልቡ ነው። አዎ፣ ዋናው ልብ ነው።
ሰርግ በግድ ይሄ ደግሞ ሰርግ ያለበት ትዳር ነው ትክክለኛ ትዳር የሚባለው ነገር ደግሞ በጣም ያ ምንም በጣም ትልቅ ስህተት ነው። ቤትን መስራት ከቻልክ አንተ ቤትን ነው። እንደውም እኔ ምን አስባለሁ መሰለህ፣ ትልቅ ይዛ ድል ያለ ሰርግ ደግሰህ ነገ ላይ ቤት ዞር ስትል ምንም እቃ ሳይኖር ባዶ ሆና ቤት ውስጥ ምንም አታደርግም። ከዛ ደግሞ ብድር መክፈል፣ ከዛ የሆነ ነገር ማድረግ ምናምን። እኔ ባይገርምህ እንደ እማ የምር ሰርግ ትፈልጊ ነበር ምናምን ሲለኝ እፈልጋለሁ ነግሬሃለሁ ቅድም፣ በሰርግ ማግባትን የመሰለ ነገር የለም። ክብር አለው ለአንተም ለቤተሰብም። ግን የአንድ ቬሎ ዋጋ 40ና 50 ሺህ በገባበት ሰዓት እኔ ስንት ነገር አደርግበታለሁ ያንን ነገር፣ ገባ?
እና ነገሮች ሲስተካከሉ የሚሆን ነገር ነው።
ሲስተካከሉ አዎ፣ የሚሆን ነገር ግዴታ አይደለም።
ግዴታ አይደለም።
ይሄ ትልቅ ምናምን
ልጆቻችን ሻማ ይዛ አድርገን millions
በጀት አድርገህ
millions ማብላት አይደለም ዋናው ዓላማው።
ሀሳቡ።
ማብላት አይደለም፣ በደንብ እናበላለን ብዙ ሰው። ነገ ግን ዛሬያችን ላይ አጉድለን ለምን ነገ እናበላሻለን? ዛሬ ላይ የሆነ የጎደለ ነገር የሚመስል ግን ለነገ ሙላት የሆነ ህይወት መኖር አይሻልም?
ይሻላል። Wow፣ የሚገርም አስተሳሰብ ነው። By the way እየተደነቅኩኝ ነው እኔ ቁጭ ብዬ፣ እናንተም እየተደነቃችሁ እንደሆነ አልጠራጠርም። በዚሁ አጋጣሚ ምን ያህል ጊዜ ሆናችሁ አብራችሁ፣ ማለት ከተዋወቃችሁበት ጊዜ ጀምሮ፣ ማለት break up ነበረው፣ ከዛ ጊዜ ጀምሮ እስካሁን ስንት ዓመታት ይሆናችኋል?
አሁን ስንት መሰለህ?
በትውውቅ ማለት ከዋናው ከተገናኘንበት ጊዜ ጀምሮ ከሆነ 3 ዓመት። በፍቅር 3 ዓመት ከ6 ወር። 6 ወሯ ያው በጓደኝነት ምንም እንትን የሌለው ማለት ነው። ያቺ ታሪኳ የተፈጠረችባት። ከዛ ድፍን 3 ዓመት፣ በትዳር ደግሞ 7 ወር።
በጣም ይገርማል። Wow፣ እውነት ጎበዝ ናቸው። የምሬን ነው። ማለት በጣም ደስ የሚል አመለካከት ነው ያየሁት። ማለት እንደዚህ አይነት አመለካከት ያላቸው ሴቶች የሉም። በአሁኑ ሰዓት ሽማግሌ ካላክ አጠገብ አልደርስም ምናምን የሚባሉ ነገሮች አሉ። Like ባደግንበት ማህበረሰብ ስትሄድ ልክ ነው፣ ክብር ነው ምናምን። ነገር ግን አሁን ላይ ባለንበት ደግሞ በ financial ጉዳይ ማለት ወንድየው ላይኖረው ይችላል። ያን ነገር እኮ I hope እንደሚያሳካው ሽማግሌ እንኳን ሽማግሌ አይደለም ብዙ ነገር ልኮ መውሰድ የሚችልበት አቅም ላይ ይደርሳል። ተረዳኸኝ? ያ step ግን እስከሚደርስ ድረስ ደግሞ like በባህላችንም በወጋችንም የማይቻሉ ነገሮች አሉና ያንን ነገር ደግሞ እናንተ በዚህ አይነት አመለካከት ብዙዎች ከዚህ ነገር ይማሩበታል ብዬ አስባለሁ።
ባይገርም እኔ አንድ ቬሎ ነበር አይደለ እንትን ያጣሁት፣ ግን እግዚአብሔር ደግሞ ሲያመጣው በ12 ቬሎ ነው by the way photoshoot ያደረግኩት። እስኪ ሰለቸኝ በቃ ኧረ በቃኝ ምናምን እስክል ድረስ።
የቬሎ ናዳ መጥቶ።
ያቺን አንድ ቬሎ ናፍቄ አምላኬ ወይ ብዬ በቃ ለዛ ነው፣ ገባ? ምንም ነገር በሰዓቱ ሊያጓጓ በቃ ይደርሳል። ሁሉም ነገር on time ነው በቃ።
ይደርሳል።
ይደርሳል። ግዴታ አይደለም ትልቅ ሰርግ መደገስ። በእውነት የምሬን ነው። በቃ አዎ፣ ባሎቻችሁን እንዲፈራው ለምን ታደርጋላችሁ ነው።
አታስጨንቁ።
ገና እንትን ገና ምንድን ነው ግን ስለ ሰርግ ስታስ እኔ በአምስት ቬሎ እንትን ብዬ ሜካፔን እንትና ጋ ማንትሬዛ ጋር ተሰርቼ የመቶ ምናምን ሺህ ይላል ወንዱ ራሱ፣ እንዴ ሰርግ እንዴ ይሄማ ወጪ ካለ ኧረ ምናምን ቆይ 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 እያለ ገባ ይፈራላ እንዳልኩ ነው።
ይሸሻል።
ይሸሻል። እንደዛ ማለት እንዴ ለምን በቃ አሁን አባቴ ብዙ ነገር እንደውም በጣም ተሻሽሏል። በጣም ብዙ ነገር እና እንደዛ ነው። ከዛ ደግሞ ጊዜው ሲመጣ ደግሞ ማድረግ ትችላለህ። እግዚአብሔር ይመስገን። እግዚአብሔርን ከያዛችሁ።
ፏ ነው። በጣም ደስ የሚል ቆይታ ነው እስካሁን ስናደርግ የነበረው። ጥሩ ነገር እንደቀሰማችሁ እርግጠኛ ነኝ። በመጨረሻ ማለት ወይም ደግሞ ማስተላለፍ የምትፈልጉት፣ ማመስገን የምትፈልጉት አካል ካለ እድሉ ልስጣችሁ።
በህይወቴ ባገኘሁበት opportunity፣ በመጣልኝ እድል ሁሉ አንድ ላመሰግነው የምወደው አካል አለ። እምልህ ይሄ አካል ለእኔ ህይወት መሰረት ነው። ከልጅነት ጀምሮ ያሳደገኝ ነው። ስራብ ያበላኝ፣ በቃ እምልህ ከሰው እኩል እንደሆን ያደረገኝ፣ እንደ ሰው እጁን ሰጥቶ ያወጣኝ፣ ከነበርኩበት ማቅ ውስጥ ያወጣኝ ኢየሱስ የሚባል አንድ ንጉስ አለኝ። በጣም የምወደው የማከብረው፣ ለእኔ ህይወት መርህ የሆነ። ምን መሰለህ፣ በቃ ኢየሱስን ይዤ አላፈርኩም። ኢየሱስን ይዤ ሞገስ አገኘሁ። ይኸውልህ ኢየሱስን ይዤ አንተ ጠራኸኝ ማለት ኢየሱስን በመያዜ ነው ይህ ሁሉ ነገር የመጣልኝ የተጨመረልኝ። እውቅናውን በል ምኑም በል የሁሉም ነገር መነሻው እሱ ነው። እሱን በማወቄ ነው እዚህ የደረስኩት ብዬ ነው የማስበው። ኢየሱስን ይዤ እና ባገኘሁበት አጋጣሚ ሁሉ፣ በህይወቴ ያለውን opportunity ሁሉ፣ እድሉን፣ ምስጋናም በለው everything ክብሩን መውሰድ ያለበት እሱ ነው እና እያንዳንዱን ነገር እሱ ይውሰድ በእኔ ህይወት ላይ፣ ሌላ ማንም አሻራ ስለሌለው፣ ሌላ ማንም ጣልቃ የሚገባ ስለሌለ፣ ብቻውን ስለሆነ ያወጣኝ፣ ብቻውን ስለሆነ ያዳነኝ ሁሉም ክብር ኢየሱስ ይውሰድ።
Wow፣ ደስ ይላል። እሺ።
ተመሳሳይ ነው። ያው የኔም ከሱ የተለየ ነገር የለውም። እንደውም እየጠበኩት ነበር በእኛ ይላል ብዬ። ሁለታችን ጋር ተመሳሳይ እንዳልኩ ነው። ተመሳሳይ ህይወት ነው ያለው። ብቻችን ነው ብዙ ነገር የተማርነው። ኃላፊነትን ብትል ይሄ በጊዜ መብሰሉን፣ በጊዜ እንትን ማለቱን ምናምን መገፋቱን ብቻ ብዙ ነገር አለ። አንዳንዴ እንዲህ ነው ብለህ ማታወጣው ሚዲያ ላይ ብዙ እንትኖች አሉ እና ኢየሱስ ባይኖር እሱን እኛም ተቋቁመን እዚህ እንደርሳለን ብዬ አላስብም። ክብሩንም ምስጋናውንም ሁሉንም ነገር ኢየሱስ ይውሰድ። ከዛ በተረፈ ደግሞ እናቴ አሁን ላለሁበት ለዚችኛዋ ኮዜት ለመጠንከሬ ስላልተወችኝ ስላላፈረችብኝ እናቴ እና ባለቤቴ በጣም በጣም ነው የማፈቅረው፣ በጣም ነው የማመሰግነው። እድሜና ጤና ይስጠን፣ እንደ ሁልጊዜው እንደምልህ እድሜና ጤና ይስጠን እና ከዚህ በላይ ደግሞ ከፍ እንበለን፣ ብዙ የምንመሰክርባቸው ቀናቶች ይምጡ። አሁን ነገን ደግሞ አሁን ዛሬን ያሳየን እግዚአብሔር፣ ትላንትናን ያመጣን ያሻገረን እግዚአብሔር ደግሞ ነገንም ደግሞ እንዲያሳየን እድሜና ጤና ይስጠን። አንተን ያኖርልኝ።
አሜን። እና ግን ቅድም እኛ ያላልኩበትን ምክንያት ልንገርሽ። እኛ ያላለው ለምን ነው ልንገርሽ፣ ከአንቺ አፍ እንዲሆን ስለፈለግኩ።
Wow፣ ደስ ይላል። ለማንኛውም ከልብ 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 አመሰግናለሁ። ጥሪዬን አክብራችሁ ስቱዲዮ ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
እናመሰግናለን።
ውድ የመዳኔ ቲዩብ ተከታታዮች፣ የሳምንቱ የጋቢ ሾው ፕሮግራማችን ይህንን ይመስል ነበር። በቀጣይ አጓጊና አዝናኝ ፕሮግራም እንዲሁም አስተማሪ እስከምንገናኝ ቸር ቆዩልን። ጋቢ ሾው ፕሮግራማችን ተጠናቀቀ። እስከ ቀጣዩ ፕሮግራም እስከምንገናኝ ድረስ ይመቻችሁ።